እንዲያው እንዲያበሻ ግን እኮ እንዲያው ነገር የሚፈልግ ሰው እኮ የለም። እኔ ነኝ የማቀልህ የአንተን ህይወት፣ እኔ ነኝ የማኖርህ፣ እኔ ነኝ የማቀልህ እኮ ምንል እኛ በሻዎች ብቻ ነን። እንግዲህ ሰሞኑን እሸቱ መለሰ ወልዷል፣ ሁለተኛ ልጅ ማለት ነው። እኔ እንግዲህ ቆየሁ ብዙ ነገር ታታዘብኩ። ታዝበንና ተናግረን ምንም እናመጣው የለም እንጂ ማለት ነው። ሰላም አለይኩም ወረህመቱላሂ ወበረካቱ። ሰላም እንዴት አላችሁ? የዜድ አለሙ ቻናል ቤተሰቦች በመላው ዓለም የምትገኙ ሰላማችሁ ብዝት ብዝት ይበል። ከስንት ጊዜ በኋላ መጥቻለሁ። ቻናሌን like አድርጉት እስኪ። ሰው ግን ምን አለ እንዲህ ምን ቁል ብታረጉት like ብታረጉልኝ። አሁን ቻናሌ በጣም ቀዝቅዟል፣ ሞቷል። Like እና subscribe አድርጉልኝ እስኪ። ትዝብትም ግርምትም እኔ እንደው ተአጀበኝ ነገር እሱ ወዶ ፈቅዶ ተመችቶት ስንት ሆኖ ጎንበስ ቀና ብሎ እየኖርለት እናንተ አቤት ማገኘት ሰጥቶሃል፣ እውቀቱን ሰጥቶሃል። ግን ይችን አሮጊት እንዲህ ዘወር ዘወር በል በዙሪያ ያሉትን አናታችሁ ይዟዟር። እንዲሁ እንደዚህ አይነት የምትል ሰዎች ማለት ነው፣ የምር ማለት ነው። አንድ ሰው ያንን ህይወት እሱ ወዶና ፈቅዶ እነሱ ተግባብተው እየኖሩ በየደረሰበት መድረክ ላይ ከሚስቴ ውጭ ማንም ገዳፊ የለኝም፣ እዚህ ለመድረስ የሚስቴ ናት እያለ እያወራ እናንተ ሙተንት አልተገኘን። አቤት ሜካፕ ይዞታል በላ ስነ ስርዓት ያላት ልጅ ናት። ሀቂቀትን ማለት ነው ስርዓት ያላት እንደዚህ ቪዲዮ ራሱ አታበዛ። የእርግዝናዋ ፎቶ ራሱ እርጉዝ መሆን ያወቅነው ተወለደች በኋላ የተለቀቀ የእርግዝና ፎቶ ነው እንጂ እንደዚህ መቅበጥ የለ፣ baby shower የለ፣ ገንፎ ሻወር የለ። ግልግል ንጹህ ስራና ስራ ብቻ። የስራቸው ውጤት ደግሞ እሷ ናት። ከአንድ ጠንካራ ወንድ ጀርባ ጠንካራ ሴት አለች ይባላል። ይህን ደግሞ አስመስክራለች፣ እሱም መስክሮላታል። ስለዚህ እንደው ሌሎቻችን ምንድነን? በሌሎች ሀያትና በሌሎች ህይወት ባንገባ በራሳችን ስንቶቻችንን አሁን ራሳችን ላይ ራሳችንን ረስተን ሌላው መንደር እየሆን እኛ የት እንዳለን እማናቅ፣ እኛ ምን ቦታ ላይ እንዳለን፣ የራሳችን ምርጫ ምን እንደሆነ የማናቅ፣ የራሳችን ህይወት በየትኛው መንገድ እንደሆነ መምራትና ማቃናት ያቃተን ሰዎች አጀብ አጂብ! የዘንድሮማ እንደው እየከፋ ሄደ። ላኢላሀ ኢለላህ የምር በጣም ነው የሚያስጠላው ማለት ነው። ስለዚህ መጀመሪያ እኛ ለራሳችን ጎበዝ ከሆነ የሰው ልጅ ጠንካራ ከሆነ ራሱ ላይ ነው መስራት ያለበት። የራሱን ስህተት ነው መፈለግ ያለበት። ራሳችንን ነው ማየት ያለብን። ቁንጅና ዝጋ ምንም ዋጋ የለውም። ዋናው ሴት መሆን፣ ጠንካራ መሆን፣ ጀግና መሆን ያ ነው የሚያዋጣው እንጂ በዚህ ዘመን ይሄ እርቃት እየወዱ ከእምብርት በላይ ባዶ፣ ከጡት በላይ ባዶ፣ ከተረከዝ ተጉልበት በላይ ባዶ አካሉን ሶስት አራት part ሰርተው የሚሄድ ሴት ለእናንተ ያቺ ሴት ናት ሽቅርቅር ስርዓት ያላት ጎበዝ ጠንካራ የባሏ ሞግዚት የባሏ ምንድን ነው የምትባለው ክላሽ በሏት የምር ማለት ነው። እቺ ሴት አሁን ምንም ትሁን ምንም ደሞ አታንሰው ምን ታንሰዋለች እንዴ? በቂ ናት። እሱ እንደሆነ እናቴ ምን አለ መሰላችሁ ፍቅር ይሄ በእንትን የሚተመን አይደለም። ወገብሽ ችቦ ነው እንትንሽ ኩላሊትሽ በፊት ነው በኋላ የሚያስብል አይደለም። ታፈቅረው አፈቀረው ነው ምንም ይሁን ያን ሰው እስከ ሁለ ነገሩ መቀበል ነው። ግን ደግሞ እንደ ሴትነት ደርባባ ቆንጅዬ ጸይም አሳ የመሰለ የሁለት ልጅ አባት አደረገችው። ከዚህ በላይ ምን ትፈልጋላችሁ? እስኪ እኛ መጀመሪያ ራሳችንን እኔ አረ በተለይ comment የምትሰጡ ሰዎች አላህን ፍሩ። ወላሂ በየቤቱ እየሄዳችሁ እንደው በአንድ ፊት እኮ social media ወጣ ሰው ይሻላል። ይሄ በስተጀርባ ተሆኖ የሚሰራ ስራ እንደው ቀላል ስራ ነው እንደ በፈጠራችሁ። እስኪ የራሳችን ወንጀል የራሳችን ህይወት የራሳችን እስኪ እንከታተለው። እኛ ስንት ጎደሎ አለብን፣ ስንት ስህተት አለብን። ሴት ለመሆን የጎደለን ስንት ነገር አለ። እስኪ አሁን በአሁኑ ሰዓት እሷ እነሱ ባሉበት ሰዓት ባል ሆኖ ሚስት ሆኖ በስርዓት ሚስቱን እያስተዳደረ ባል ሆና ሚስት ሆና በስርዓት ባሏን ቤቷን manage እያደረገች ነው ያለችው አይደለ? እስኪ ስንቶቻችንን ሚስት ለመሆን ዝግጁ ነን ወይ? እውነት አሁን ትዳር የሚባለው ውስጥ ብንገባ እንደዚህ ጠንክረን ልጅን የማሳደግ ህይወትን የመምራት ብቃቱ አለን ወይ? የለንም። ስለዚህ እስኪ በየቦታው ስንርበጠመጥ የከሌና ዴና ቴሌግራሙ፣ ኢንስታግራሙ፣ ቲክቶኩ፣ ዩቱቡ ስዘሉ ተሟል። እስኪ ለህይወት የሚጠቅም ወደፊት ምን ምንድን ነው እናትነት፣ ጉርብትና፣ ህይወት፣ ሚስት መሆን እስኪ ይህን ይህን እስኪ እንማር እስኪ። የምር የያዝነው እጃችን ላይ ያለ ስልክ እኮ ብዙ ነገርን ያስተምረናል፣ ብዙ ነገርን ያሳውቀናል። ግን የት ነው የምንውለው? የት ደረሰ? በየት ወጣይ? በየት ገባይ? ለዩቱበሮች ከሌና አትንክብኝ፣ ጨረቃዬ፣ አይነ ስቤ፣ አይነ ስባችንን አይነ ስባችሁን ነበር ማለት ነው። እንደዚህ አይነት ሰዎች ማለት ነው። ሀቂቃ ምንም እኮ አትጠቅሙ። የሚጠቅመን ራሱ አናውቅም። በተለይ በአረቡ ዓለም የምንኖር ሰዎችማ ጀግኖች አላችሁ፣ ጠንካሮች አላችሁ። በጣም የግል ስራችሁን የምትሰሩ በሳል ጎበዝ እንቁዎች አላችሁ ማለት ነው። ግን በአንዳንድ እርጥ እርጥ አለች እንትና ሳዕዲያ ናት ያቺ እንትና በአንድ ባለፈው ሲጣሉ ይሄ ቃላት እንዴት እንደሰቀጠጠኝ ነበር። የምር ስንት እርጥ የሆነ ሴት አለ። 24 ሰዓት ስልኳን እየጎረጎረ ወይ የራሷ ስራ የለ ወይ የሚማር ጥሩ ነገር የምትማርበት ቦታ አትውል። Game ሲጫወቱ አፏን ከፍታ የባልሽን ለምን አደበድቢው ለምን አንቀሻገልዩም እንዲሁን ያፍቅሮኝ እንዲሁን ስሞኝ እንዲህ አድርጎ አላህ አላህ ወላዲ ኧረ እንደው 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 ከዛ ስትወጡ ግን አእምሯችሁ ምንድን ነው የሚላችሁ? እንደው ነገሩ ዝኔ ዩቲዩብ ላይ እኮ ያሉ ሰዎች እኮ ጤነኞች ናቸው የምር ማለት ነው። ለማንኛውም እህቶች ወንድሞች፣ ለእኛ የሚጠቅም ነገር ነገ ወደፊት የሚጠብቀንን ነገር ማየት እኛነታችን ይህን የተበላሸውን ጊዜ ስናይ ደግሞ ቤተሰቦቻችንን፣ አካባቢያችንን፣ ጎረቤቶች፣ ማህበረሰቡን ስናስብ እንጽናናለን። ስለዚህ እባካቸው ከእንደዚህ አይነት ድርጊታችን እንቆጠብ። መጥፎ መጥፎ ነግሶ ዘንድሮ ጥሩ ነገር ጠፋብን፣ ተበላሸብን። ነውር እኮ ነው በአደባባይ እሱ comment ስር ተሄዶ እቺ ቢስት አትመጥንህም እንዲህ ያለ አይነት ውፍረቷ ግንትንነቷ ገረገራ ነው የምታለው። አይደክማችሁም? እኔ ድክም የሚልብኝ ጊዜ አለ። እንዴ ልቤን ጉትት የሚያደርገኝ ወዴት ማለት ነው። እኔ እንደዚህ አይነት ነገር ሳስብ እና ያለንበት ጊዜን ሳስበው የምር ልቤን ጉትት ነው የሚያደርገኝ፣ ጉትት ማለት ነው። እኔ ለምን እንደዚህ እንደሆነ አላውቅም። ኢሻራ ላይ ያደገ የለም እንኳን እናትና አባቶቻችን ይቅርና ያሳደገን ማህበረሰብ ራሱ ወርቅ ነው ወላሂ አልዓዚም። ግን ለምን እንደዚህ እንዲሆን ለምን እንደዚህ ብልግናና ነውር እንደው ጌጡ እንደሆነ ያሁን ትውልድ አላውቅምና ቪዲዮውን ከወደዳችሁት like እና share subscribe አድርጉ። እስኪ አበረታቱኝ። መቼም ጥሩ ነገር እናንተ አይወድላችሁም። እኔ እኮ like አድርጋችሁ ማጀምሩት ነገር ራሱስ